አሰላሙ አለይኩም ወራህመቱላሂ ወበረካቱ። አስደናቂው የተማሪውና የአስተማሪው ታሪክ። የታላቁ ዓሊም ኢማሙ ሻፊዒ ረዲየላሁ ዐንሁ ተማሪያቸው የሆኑት ዓሊም ኢማሙ አሕመድ ታመው አልጋ ላይ ተኝቶ ነበረ። ኢማሙ ሻፊዒ ጓደኛዬ ኢማሙ አሕመድ ምን ነክቶት ነው የጠፋብኝ በማለት ስለሳቸው ማጠያየቅ ጀመሩ። ታመው እንደተኙም ይነገራቸዋል። በጣም ተደናግጠው ለመጠየቅ ወደ ቤታቸው አመሩ። ቤታቸው ደርሰው በጣም ከስተውና ኩምትር እንዳሉ ተኝቶ ሲመለከታቸው ኢማሙ ሻፊዒ አዝነውና ተክዘው ወደ ቤታቸው በመመለስ በጓደኛው በተማሪያቸው ኢማሙ አሕመድ ህመም ምክንያት ለበርካታ ቀናቶች ታመው እንደተኙም ተወስተዋል። እንዲሁም በተራቸው ኢማሙ አሕመድ ከበሽታቸው ሳያገግሙ የጓደኛቸውና የሼካቸው ኢማሙ ሻፊዒ መጥፋት አሳሰቧቸው። ለምን እንደጠፉ መጠያየቅ ጀመሩ። በእርሱ ህመም ምክንያት ደንግጠውና ተረብሸው ታመው ተኝተዋል ሲሏቸው ኢማሙ አሕመድም የተሻላቸው በማስመሰል ወፍራም ካፖርታቸውን ለብሰው ወደሚሳሱላቸው ጓደኛቸው ኢማሙ ሻፊዒ ቤት ባይሻላቸውም እሳቸው ለማጽናናት ተሽሎኛል በማለት ሄዱ። ኢማሙ ሻፊዒ በጓደኛቸው መዳን በመደሰት ሙሉ በሙሉ ከህመማቸው አገገሙ። ከዛንም የሚከተለውን ስንኝ ቋጠሩ። ውዱ ጓደኛዬ ልጠይቀው ሄድኩኝ፣ በሱ ህመም ስጋት ለራሴም ታመምኩኝ። ወደ እኔ ሲመጣ ወዳጄ ተሽሎት ህመሜ ጠፋልኝ እኔም በርሱ መምጣት አሉ። ሱብሓነላህ። ታዲያ ከዚህ በላይ የእውነት ጓደኝነት አለን? ይህ ነው የልብ ጓደኛ። ይህ ነው ጓደኛ ማለት። ይህ ነው ከራስ በላይ ሌላ ማስቀደም ማለት። ይህ ነው የሙስሊሞች ምሳሌ እንደ አንድ የሰውነት አካል ነው። አንዱ አካል ከታመመ ሌላው አካል ይታመማል የተባለው። ይህ ነው ትክክለኛ ፍቅር። ይህ ነው ጓደኝነት። ይህ ነው ለአላህ ሱብሓነሁ ወተዓላ ብቻ ብሎ መዋደድ ማለት። ይህ ነው የአማኝነት መገለጫ። ይህ አይነቱ ጓደኝነት ነው አላህ ፊት የታሉ የሚያሰኙት። ይህ አይነቱ ጓደኝነት ነው ነቢያቶች፣ ሰማዕታቶች፣ እውነተኞች ደጋግ ሰዎች የቂያማ ዕለት የሚቀኑበት። ይህ አይነቱ ጓደኝነት ነው ነቢያቶች፣ ሰማዕታቶች፣ እውነተኞች ደጋግ ሰዎች የቂያማ ዕለት የሚቀኑበት። ይህ አይነቱ ጓደኝነት ነው አርሽ ጥላ ስር የሚያኖሩ። ማን ነው እስቲ የጓደኛው ህመም ህመሙ የሆነው? ማን ነው እስቲ የጓደኛው መከፋት እያሳሰበ እንቅልፍ የነሳው? ማን ነው እስቲ የጓደኛው ደስታ ደስታው የሚሆነው? ዛሬ ላይ እንዲህ የልብ ጓደኛ ለምን ይሆን ያጣ ነው? ለራሳችሁ ጠይቁ። አላህ ለሁላችንም የልብ ጓደኛ ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ።